ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት የብልጽግና የዘመቻና የድርድር ትዕዛዝ ስለመውረዱ፣ ለጦር አዛዦች ሞራል እንዲሆን ማዕረግ ሊሰጥ ነው ስለመባሉ፣ የራያ ነዋሪዎች ጥሪ ስለማቅረባቸው፣ የተባበሩት መንግስታት በብልጽግና መንግስት ላይ እርምጃ እንዲወስድ 32 የሲቪክ ድርጅቶች ስለመጠየቃቸው መረጃዎችን እናጋራቸዋለን። አብራችሁን ቆዩም።
ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 2025091952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 2025091952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
የአማራ ብልጽግና አመራሮች ሁሉም ወደ ግንባር እንዲዘምቱ መታዘዛቸው ተገለጸም። አዲስ አበባ የሚገኙ የአማራ ብልጽግና ተሿሚዎች በአስቸኳይ ወደ ግንባር እንዲዘምቱ ታዘዋል ተብሏል። በዛሬው ዕለት ግንቦት 19 ቀን 2016 ዓ.ም ከሰዓት በኋላ በባህር ዳር ግንዛቤ ከተፈጠረ በኋላ ወደ ትውልድ አካባቢያቸው ሄደው ከፋኖ ጋር የሚደረገውን ውጊያ እንዲሳተፉ ይደረጋል የተባለ ሲሆን፣ በዚህ ዘመቻ ሰበብ ፈጥረው የሚቀሩ ካሉ በጽንፈኝነት ተፈርጀው እርምጃ ይወሰድባቸዋል ስለመባሉም ተገልጿል። በሌላ በኩል ከፋኖ ጋር እደራደራለሁ ሲል ብልጽግና ውሳኔ ማሳለፉም ተጠቅሷል። ድርድሩ በክልላዊ አጀንዳዎች ብቻ እንዲደረግና ድርድር ከመደረጉ በፊት በሚቀጥለው አንድ ሳምንት መጠነ ሰፊ ዘመቻ በማድረግ ሙሉ በሙሉ የፋኖን ኃይል ማዛባት ይገባል በሚል እስከ 90,000 የሚሆን ኃይል ወደ አማራ ክልል እንዲገባ እየተደረገ እንደሆነና የአየርና የምድር ጥቃት ተጠናክሮ ይቀጥል መባሉም ተጠቅሷል። ብልጽግና በስብሰባው ስማቸው ያልተገለጹ የፋኖ ኃይሎች ለድርድር ፈቃደኛ ናቸው ማለቱም ተገልጿል ሲል የዘገበው ጋዜጠኛም በለጠ ካሳ ነው። ጦርነቱን በሞራል እንዲመሩ በሚል ለሰራዊቱ አዛዦች የማዕረግ እድገት ሊሰጥ መሆኑ ተገለጸ። በአማራ ላይ የተጀመረውን ጦርነት አገዛዙ ባሰበው ልክ መምራት ባለመቻሉ ለሰራዊት አዛዦች የማማለያ ወታደራዊ ማዕረግ ሊሰጥ መሆኑ ተገልጿል። በሰራዊቱ ውስጥ እንዲቀላቀሉ ለተደረጉ የትግራይ ተወላጆች ተመጣጣኝ ያልሆነ ወታደራዊ ማዕረግ ለመስጠት ምልመላው ማለቁም ተጠቅሷል። በየጊዜው የገቡት የኦሮሞ ተወላጆች በፍጥነት በ acceleration ወታደራዊ ማዕረጋቸው ይደግ ተብሎ አቅጣጫ መቀመጡና ሁለት ሶስት ደረጃ ቢሆን ማደግ አለባቸው በሚል 2008 እና 2009 በመቶ አለቃ የነበሩ የኦሮሞ ተወላጅ ሴቶች ሳይቀሩ አሁን ብርጋዴር ጀነራል ደረጃ እንዲደርሱ ለማድረግ በልዩ ሁኔታ እየተሰራ ነውም ተብሏል። በዚህም አብይ አህመድ ራሱ በሰጠው ትዕዛዝ መሰረት 4 ባለሙሉ ጀነራል ማዕረግ፣ 19 ሌተናል ጀነራል ማዕረግ፣ 56 ሜጀር ጀነራል ማዕረግ፣ 64 ብርጋዴር ጀነራል ማዕረግ ለመስጠት አቅጣጫ መቀመጡም ተገልጿል። የብልጽግና ባለስልጣናት በበኩላቸው ለአንዴና ለመጨረሻ ጊዜ ያለንን የታጠቀ ኃይል በሙሉ ይዘን እንዝመት በሚል የደቡብ ሲዳማና ሌሎች ክልሎች የሰው ኃይል እንዲያዋጡ ጥብቅ ትዕዛዝ ማስተላለፋቸው የተገለጸ ሲሆን አሁን ካሉት ተጨማሪ ብረት ለበስ ተሽከርካሪዎች፣ ታንክና ዘመናዊ መድፍ ለመግዛት ግዥ መጠየቁንም የዘገበው ኢትዮ 251 ሚዲያ ነው። የዓለም ማህበረሰብ ከጎናችን እንዲቆም ሲሉ የራያ ነዋሪዎች ጥሪ አቀረቡም። ትህነግ የሰላም ስምምነቱን ሙሉ ለሙሉ አፍርሶ በአማራ ክልል በሚገኙ የራያ ነዋሪዎች ላይ ወረራ ከፈጸመ ጀምረው ነዋሪዎቹ በአስከፊ ሁኔታ ውስጥ እንደሚገኙ ተናግረዋል። ነዋሪዎቹ ሐሰተኛ መታወቂያ የተሰጣቸው ህገወጥ የትህነግ ሰዎች አካባቢውን በመውረር በራያ ውስጥ የአማራ ማንነት መገለጫዎች የሆኑ ምልክቶችን ለታሪክ የሚቀመጡ ማንኛውንም ጉዳዮች እያፈረሱ ባላማጣና በዙሪያ ባሉ አካባቢዎች ሀብት ንብረት እየዘረፉ ወደ ትግራይ እየጫኑ መሆኑንም ገልጸዋል። በሚሊዮን የሚገመቱ የማይታወቁ የትግራይ ነዋሪዎች ሐሰተኛ መታወቂያ እየተሰጣቸው እየገቡ ነው። ወደ ራያ እየገቡ ያሉት ራያን አይተውት የማያውቁ አዳዲስ ሰፋሪዎች ናቸው የሚሉት ነዋሪዎቹም የራያ ሕዝብ ለዓመታት ማንነታችን አማራ ነው በማለት ጽኑ አቋም ይዞ ሲታገል ኖሯል። ፍላጎታችንና ማንነታችን ይከበር። የራያ ሕዝብ ፍላጎት አማራነቱን ይዞም በኢትዮጵያዊነቱ ጸንቶ መኖር በመሆኑ መላው ኢትዮጵያውያንና መላው የዓለም ማህበረሰብ ጥያቄያችን አውቆና በደላችን ተረድቶ ከጎናችን እንዲቆም ሲሉ ጥሪ አቅርበዋል። የራያ ሕዝብ በማንነቱ አይደራደርም። ከህወሓት ቡድን ነጻ ከወጣበት ጊዜ ጀምሮ የማንነቱ ጥያቄ በሕግ እንዲጸድቅለት ፍላጎቱን በተደጋጋሚ በሰላማዊ ሰልፎች ጠይቋል። ይሁን እንጂ ዳግም ወረራ ተፈጽሞበት በደህንነት ስጋት ውስጥ ይገኛል የሚሉት ነዋሪዎቹ መንግስት የራያን ህዝብ ፍላጎት ያውቃል፣ ህወሓትም የራያ ህዝብ እንደማይፈልገው ጠንቅቆ ያውቃል። የዓለም አቀፉ ማህበረሰብ ይህን ተረድቶ ለራያ ህዝብ ፍትህ እንዲሰጠው ከጎኑ ሊቆም ይገባል ብለዋል። 32 የሲቪክ ተቋማት ለተባበሩት መንግስታት ድርጅትና አባል ሀገራቱ በኢትዮጵያ ተጨማሪ የዘር ማጥፋት ወንጀል እንዳይከሰት ስለመከላከል ደብዳቤ አስገቡም። 32 ኢትዮጵያውያን የሲቪክ ተቋማት በኢትዮጵያ ውስጥ እየተፈጠረ ያለውን አስከፊ ሁኔታ በተመለከተም ለተባበሩት መንግስታት ድርጅትና አባል ሀገራቱ ባስገቡት ደብዳቤ የአብይ አህመድን አስደንጋጭ ንግግሮችና ድርጊቶችን ጨምሮ በቅርብ ጊዜ የተከሰቱ ክስተቶች በኢትዮጵያ ሕዝብ በተለይም በአማራው ማህበረሰብ ላይ የዘር ማጥፋት አደጋ ማንዣበቡን ማሳያዎች ናቸው ብለዋል። በተለምዶ በአፍሪካ ቀንድ የመረጋጋት መልሕቅ የሆነችው ኢትዮጵያ ካለፉት 3 ዓመታት ወዲህ ከደካማ መንግስት ወደ ወደቀች ሀገር በፍጥነት እየተሸጋገረች ነው ያሉት ድርጅቶቹም በሁሉም ክልሎቿ በተለይም በአማራ፣ በኦሮሚያ፣ በቤኒሻንጉል ጉምዝና በጋምቤላ ባሉ ጦርነቶች ከ1 ሚሊዮን በላይ ሲገደሉ 5 ሚሊዮን ህዝቦች በሀገር ውስጥ ተፈናቅለዋል። 28 ሚሊዮን የሚሆኑትም በረሃብ አፋፍ ላይ ይገኛሉ ብለዋል። ጠቅላይ ሚኒስትር አብይ አህመድና የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳም አዲስ አበባን ጨምሮ በመላ ኢትዮጵያ በሚገኙ የአማራ ተወላጆች ላይ ጥቃትና የዘር ማጥፋት ዘመቻ የሚያበረታቱ ንግግሮች በተደጋጋሚ አድርገዋል ያሉት ድርጅቶቹም ንግግሮቹ አደገኛ ብቻ ሳይሆኑ ዓለም አቀፍ ሕጎችንና ደንቦችን የሚጻረሩ ናቸው ያሉ ሲሆን በተለይም በቅርብ ጊዜ በወለጋ ጠቅላይ ሚኒስትሩ ያደረጉት ንግግር ግልጽ የዘር ማጥፋት ጥሪ ነው ብለዋል። በጠቅላይ ሚኒስትሩ መሪነት በታወጀው ጦርነት መጠነ ሰፊ የንጹሐን ሕይወት ጠፍቷል። በግለሰቦች ላይ ሆን ተብሎ ዘር ተኮር የሰብአዊ መብት ጥሰት ተፈጽሟል። በሚሊዮን የሚቆጠሩ ግለሰቦች በተለይም የአማራ ተወላጆች ተፈናቅለው በአስከፊ ሁኔታ ውስጥ ይገኛሉ። በ10 ሺዎች የሚቆጠሩ የአዲስ አበባ የአማራ ተወላጆች ወደ ማጎሪያ ካምፖች ተወስደዋል። ይህም አስቸኳይ ትኩረት ይፈልጋል ሲሉ የገለጹት ድርጅቶቹም እነዚህ ጉልህ የሰብአዊ መብት ጥሰቶች፣ የዘር ማጽዳት ግፍ፣ መፈናቀልና በአማራ ማህበረሰብ ላይ እየደረሰ ያለው የዘር ማጽዳት አደጋ እየተባባሰ ቢሄድም ዓለም አቀፍ ማህበረሰብ እስካሁን ድረስ ውጤታማ በሆነ መልኩ ጣልቃ መግባት አልቻለም። ይህ እርምጃ ለመወሰዱ ወንጀለኞችን ከማበረታታት ባለፈም አደገኛ መልእክትም የሚያስተላልፍ በመሆኑ የተባበሩት መንግስታት ድርጅትና ዓለም አቀፉ ማህበረሰብ በኢትዮጵያ ያለውን ችግር ለመፍታት አፋጣኝና ቆራጥ እርምጃ መውሰድ እንዳለባቸውም አሳስበዋል። የሚወሰዱ እርምጃዎችም የጠቅላይ ሚኒስትር አብይና አጋሮቻቸውን የዘር ማጥፋት ቀስቃሽ ንግግሮችና ድርጊቶች በጠንካራ መልኩ አውግዞ ተጠያቂ ማድረግ፣ የዘር ማጥፋት ጥቃት የሚደርስባቸውን አማሮች የመጠበቅ ኃላፊነት መወጣት፣ በኢትዮጵያ ላይ የጦር መሳሪያ ማዕቀብ በመጣል በአማራ ማህበረሰብ ላይ ከሚደርሰው የሰው አልባ አውሮፕላኖች ጥቃት መጠበቅ፣ በግጭቱ ለተጎዱ በተለይም በአሰቃቂ ሁኔታ ውስጥ ለሚኖሩ የተፈናቀሉ አማሮች የሰብአዊ እርዳታና ድጋፍ መስጠት መሆን እንደሚገባቸውም ጠቁመዋል። የኢትዮጵያ ሁኔታ አስቸኳይ ትኩረትና ቆራጥ እርምጃን ይጠይቃል ያሉት ድርጅቶቹም አሁን እርምጃ መውሰድ አለመቻል በሩዋንዳና በሌሎች አካባቢዎች የተፈጸሙትን ያለፉትን የዘር ማጥፋት ድርጊቶች የሚያስታውስ ከፍተኛ መጠን ያለው ሰብአዊ አደጋ ሊያስከትል የሚችል በመሆኑ ተጨማሪ የሕይወት መጥፋትን ለመከላከልና የተባበሩት መንግስታት የተመሰረተበትን የሰላም፣ የፍትህና የሰብአዊ ክብር መርሆችን ለማስከበር በፍጥነትና በቆራጥነት ሊሰራ ይገባል ሲሉም ጠይቀዋል። የተወደዳችሁ የተከዜ ሚዲያ ቤተሰቦች፣ ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።